والسلام على رسول الله وعلى آله وأصحابه أجمعين. ኪታቡ ተውሂድ። እንግዲህ የዚህ ኪታብ ስም ኪታቡ ተውሂድ ይባላል። ኪታቡ ተውሂድ የሼክ መሐመድ አብዱል ወሃብ ረሂመሁላህ ትልቅ ከሚባሉ ኪታቦቻቸው ውስጥ፣ በጣም ጠቃሚ ከሚባሉ ኪታቦቻቸው ውስጥ አንዱ ነው። ኪታብ ማለት በመሰረቱ ከተበ ከሚለው ከአረብኛ ቃል የተወሰደ ነው። ከተበ የሚለው የአረብኛው ቃል ጻፈ፣ መጻፍ እንደምንለው መስደሩ ወይም ደግሞ ስርወ ቃሉ ምን ይባላል? ኪታብ ይባላል። ከተበ የሚለው ኪታብ እንላለን። ጻፈ፣ መጻፍ እንደምንለው ማለት ነው። መጽሐፍ የምንለው በአማርኛ ራሱ እንደዛ አይደል? እንዲያው ትንሽ መጽሐፍ እንለዋለን እንጂ መጽሐፍ እዛው ነው። ኸይር፣ በቋንቋ ደረጃ ከተበ ማለት አንድን ነገር ሰበሰበ ለማለት ከተበ ይባላል። ጽሁፍን ስታዩት የምን ስብስብ ነው? የቃላት የፊደላት ስብስብ ነው። በዚህ የተነሳ ኪታብ ተብሏል ማለት ነው። አሁን ግን የተፈለገው ኪታብ ሲባል መጽሐፍ ማለት ነው። ኪታቡ ተውሂድ ስንል የተውሂድ መጽሐፍ ማለት ነው። ተውሂድስ ማለት ምን ማለት ነው? ተውሂድ የሚለው ወሐደ ለሚለው ለአረብያ ቃል መስደር ነው። ወሐደ ማለት አንድ አደረገ ማለት ነው። ስለዚህ መስደሩ ምን ይሆናል? አንድ ማድረግ። ስለዚህ ተውሂድ ማለት ማለት ነው አንድ ማድረግ። አሁን እዚህ ጋር የተፈለገው አንድ ማድረግ ማንን ነው? አላህን ተባረከ ወተዓላ። አላህን በምንድን ነው አንድ የምታደርገው ከተባለ ቱፍሪዱሁ ስብሓነሁ ወተዓላ ቢአልዒባዳ፣ በዒባዳ ትነጥለዋለህ ወይም አንድ ታደርገዋለህ። ያ አንድ ማድረግ ነው ተውሂድ ተብሎ እዚህ ቦታ ላይ የተፈለገው አላህን በዒባዳ አንድ ማድረግ። ኪታቡ ተውሂድ ጅማሬው ላይ ሸይኹ የአላህን ተባረከ ወተዓላ ንግግር መክፈቻ አድርገው አስቀምጠዋል። መጀመሪያ ምን ይላል? በአንዳንድ ኑስኻዎች ውስጥ ግን ይሄ ባብ የለም። አንዳንዶቹ ላይ ባቡ ሐቂላሂ ዐለል ዒባዲ ወሐቂል ዒባዲ ዐለላህ፣ አላህ በባሮቹ ላይ ያለው ሐቅ፣ ባሮች ደግሞ በአላህ ላይ ያላቸው ሐቅ ይላል። ባብ ማለት አልመድኸል ኢለ ሸይእ ነው፣ ወደ አንድ ነገር መግቢያ ማለት ነው። ወደ አንድ ነገር የምትገባበት በር ባብ ይባላል በአረብኛ በር። አሁን እዚህ ጋር የተፈለገው ርዕስ ነው። ርዕሱ መግቢያ ነው ማለት ነው። ወደዛ ሐሳብ የምንገባበት መግቢያችን ነው። ስለዚህ ርዕስ ሲፈለግ ካሁን በኋላ ምን ይለናል ማለት ነው? ባብ ይለናል። ባቡ ሐቂላሂ ዐለል ዒባዲ። እዚህ ላይ ባቡ ሐቂላህ ማለት ባቡ በያኒ ሐቂላሂ ዐለል ዒባድ እንደማለት ነው። አላሁ ተባረከ ወተዓላ በባሮቹ ላይ ያለውን ሐቅ የሚናገር የሆነ ርዕስ ነው። ወሐቂል ዒባዲ ዐለላህ እንዲሁም ባሮች በአላህ ላይ ያላቸውን ሐቅ። ሐቅ ማለት መብት ማለት አላህ ምን መብት አለው በባሮቹ ላይ፣ ባሮችስ በአላህ ላይ ምን መብት አላቸው የሚለውን የሚናገር።
በመሰረቱ አላሁ ተባረከ ወተዓላ በባሮቹ ላይ ትክክለኛ መብት ያለው አላህ ብቻ ነው። ለምን? ፈጣሪያቸው ነው። ሁሉም ነገር የሰጣቸው እሱ ነው። እነሱ ምንም የላቸው። ሁሉ የአላህ ነው። ስለዚህ አላህ ነው መብት ያለው በትክክል። ግን አላህ ከራህመቱ ከእዝነቱ ለባሮቹ ምን ሰጥቷል? መብት ሰጥቷቸዋል። ዒባድም ምን አላቸው ማለት ነው? በአላህ ላይ መብት አላቸው። ግን የሚመጻደቁበት ምናምን መብት አለኝ ብለው የሚፎክሩበት አይደለም። ቢረሕመቲሂ ወፈድሊሂ አላህ የቸራቸው መብት ነው እንጂ የሚገባቸው ሆኖ ምናምን ያገኙት መብት አይደለም። በራህመቱ አላህ የሰጣቸው እንጂ አላህ በፍትሁ ቢይዛቸው ከፈለገ ማንሳት ይችላል ማለት ነው። ግን አላህ አዛኝ ነው። ና ባቡ ሐቅላሂ ዐለል ዒባዲ ምን እንዳይባል ነው ይሄንን የምንለው? አላህ የሆነ በቃ የሆነ ሰው ነካ በሱ ላይ መብት አለው ማለት ነው፣ እንደዚህ ችሎታ አለው ማለት ነው አላህ ላይ የሚባል ነገር እንዳይኖር ግልጽ ነው። አንዳንዶቹ የኪታቡ ተውሂድ ኑስኻዎች የላቸውም ይሄ ባብ፣ ግን በአንዳንዶቹ ላይ ስላለ እንደ ርዕስ አድርገን እንጠቀመዋለን። ወቀውሉላሂ ተዓላ አላሁ ተባረከ ወተዓላ ማለቱ ነው። ቀውል ማለት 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 ቃለ ከተባለ አለ፣ የቁሉ ከተባለ ይላል። ቀውሉላሂ አላህ ማለቱ ነው። ተዓላ ከፍ ያለው ጌታ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ አልፈጠርኩም፣ አልጅነ ጅኒዎችን፣ ወልኢንሰ የሰው ልጆችንም፣ ኢላ ሊያዕቡዱን እኔን እንዲያመልኩኝ እንጂ። እሺ ኸለቀ ማለት ምን ማለት ነው ከተባለ አንድን ነገር ምሳሌ ሳያገኝ የመጀመሪያ ፈጣሪ ሆኖ መፍጠር ኸልቅ ይባላል። ኢብዳዑ ሸይእ ሚን ገይሪ አስሊን ነው። በሰው ሳይከተል ሌላ መሰረት ሳያገኝ አንድን ነገር መፍጠር መቻል ነው። ወማ ኸለቅቱ ልጅነ ወልኢንሳ አልፈጠርኩም ለምን እንጂ ኢላ ሊያዕቡዱን እያለ ለዒባዳ እንጂ። ዒባዳ ምንድን ነው? ዒባዳ አላህ ለሚወደው ነገር በአጠቃላይ ከንግግርም ይሁን ከተግባር አላህ ለሚወደው ነገር በአጠቃላይ የተሰጠ ጥቅል ስያሜ ነው። አላህ የሚወደው ለምሳሌ ከንግግር አላህ ምን ይወዳል? ቁርአን መቅራት፣ ኸይርን ነገር ማስተማር፣ ኸይርን ነገር መናገር። ከተግባር ሶላት፣ ጾም፣ የተቸገረን መርዳት የመሳሰሉ ብዙ ነገሮች አሉ ተግባራዊ የምንላቸው። ታዲያ እነዚህ በአጠቃላይ አላህ የሚወዳቸው ንግግሮችንም ተግባራትንም ሰብስቦ በጥቅሉ ምን ብሎ መጥራት ይቻላል? ዒባዳ። አላህ የሚወዳቸው አላህን የምታመልክባቸው ነገሮች በአጠቃላይ ምን ይባላሉ? ዒባዳ። በቋንቋ ደረጃ ዒባዳ ማለት መተናነስ፣ መዋረድ ነው። ለምሳሌ እግሮች በደንብ አድርገው የረገጡት መሬት ምን ይባላል? አርዱን ሙዘለሉን ሙዓበዱን ይባላል። ሙዓበድ ምን ስላረጉት? ስለረጋገጡት ተዋርዷል። በዚህ የተነሳ ስለዚህ ዒባዳ ውስጥ ምን አለ ማለት ነው? አተዘሉል አለ። ለአላህ ተባረከ ወተዓላ መተናነስ መዋረድ አለ። ለዛ ነው ዒባዳ ዒባዳ የተባለው ማለት ነው። አንተ ምን መሆን ስላለብህ ለአላህ መዋረድ አለብህ፣ ለአላህ መዋደቅ አለብህና ማለት።
በጥቅሉ ይሄንን አያ ስናይ አላሁ ተባረከ ወተዓላ ለዒባዳ እንጂ ለምንም እንዳልፈጠራቸው ያሳያል። እዚህ ላይ የምንረዳው አላህ የሰው ልጆችን ሲፈጥር ጂኒዎችን ሲፈጥር ለመፍጠሩ ምን አለው ማለት ነው? ምን አለ? ሕክማ አለው ወይም ምክንያት አለው። ስለዚህ አላህ የሚሰራቸው ነገሮች የሚሰራቸው ያለ ምክንያት አይደሉም፣ በምክንያት ነው፣ በሕክማ ነው ብሎ ማመን ቁርአናዊ እምነት ነው። አንዳንድ ሰዎች፣ አንዳንድ ጠማማ የሆኑ ጀማዓዎች፣ ጥመት ያለባቸው ሰዎች ምን ይላሉ? አላህ ሕክማ የለውም ይላሉ። ለሚሰራው ነገር ሕክማ አለው ብለን ሕክማን ለአላህ እናሰብትም ይላሉ። በቃ አንድ ነገር ሰራው፣ በቃ ሰራው፣ ምንም ሕክማ የለውም ብለው ይላሉ። ይሄ ስህተት። አላህ ለሚሰራው ነገር ምን አለው እንላለን? ሕክማ አለው። ለምሳሌ የሰው ልጅና ጂኒዎችን ለምን ፈጠረ ተብሎ ቢባል ሕክማው ምንድን ነው የፈጠረበት? ኢላ ሊያዕቡዱን ብሏል አይደል? ሊያዕቡዱሁ ሱብሓነሁ፣ እሱን እንዲገዙት ነው። ይሄ ነው። ቀጥሎ ይህ አያ አሁን ያመጡት አያ ከዚህ አሁን ካነሳነው ርዕስ ጋር ምን ጋር ነው የተገናኘው የሚለው እናያለን። ምን ጋር ነው የተገናኘው? የተገናኘውማ የተነሳንበት ርዕስ ምንድን ነው? ወይ ኪታቡ ተውሂድ ከሚለው እንደ መግቢያ ተደርጎ የተጠቀሰ ነው በአንዳንድ ኑስኻ፣ አሊያ ደግሞ እኔ ባነሳሁት ኑስኻ ባሮች በአላህ ላይ ያላቸው ሐቅ እያልን ነው አይደል? አላህ በባሮቹ ላይ ያለው ሐቅ እያልን ነው። ስለዚህ አላህ በባሮቹ ላይ ያለው ሐቅ ምንድነው ማለትን አስረድቶናል። ይሄ ቁርአን አያ ዒባዳ ለዒባዳ እንጂ እንዳልፈጠራቸው ተናግሯል። ሌላው ቁርአን ላይ ኢላ ሊያዕቡዱን የሚለውን የመሰለ አንቀጾች ስናገኝ ዒባዳ ማለት ዝም ብሎ አላህን ተባረከ ወተዓላ ማምለክ ብቻ ሳይሆን ከአላህ ውጭ ያሉትንም ደግሞ መተውን ያካትታል። እዛ ነው እና አብዱላህ ብኑ መስዑድ ምን ያሉት ዒባዳ የሚባል ወይም ከሰሐቦቹ ያሉት ዒባዳ የሚባል ቁርአን ላይ ሲገኝ ምንድነው የተፈለገበት? ተውሂድ ነው የተፈለገበት። ዒባዳውን መስራቱ ብቻ ሳይሆን መነጠልም ጭምር አላህን ተባረከ ወተዓላ በዛ ዒባዳ መነጠል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ማለት ምን ማለት ነው? ኢላ ሊዩወሒዱን፣ ዒባዳን እኔም ብቻ ነጠለው ሊሰሩልኝ። ዒባዳውን መስራቱ ብቻ ሳይሆን ማንም መነጠል ያስፈልጋል እያልኩ ነው። አላህን ተባረከ ወተዓላ መነጠል ያስፈልጋል። ከአላህ ውጪ መስራት ሽርክ ነው፣ አይቻልም። ከአያው ምን እንረዳለን? አላህን ተባረከ ወተዓላ ነጥለው ማምለክ በሰው ልጆችና በጂኒዎች ላይ ግዴታ መሆኑን፣ የሰው ልጅ የሚባል ፍጥረት እንዳለ ደግሞ ጂን የሚባል ፍጥረት እንዳለ፣ ይህንም ኢንካር የሚያደርጉ ሰዎች አሉ። ጂኒዎች የሉም፣ ጂኒ አሞት ነው ምናምን ብለህ ስትሄድ አንተ አይ ጂኒ የሚባል እኮ የለውም እንደዛ የሚባል ይሄ ዝም ብሎ እኮ ከንቱ እምነት ነው እንጂ የለም ብሎ ይልሃል። አንድ ዝም ብሎ ፍልስፍና የገባው ሰው ማለት ነው። ጂን የሚባል ፍጥረት አለ፣ ያንም ማመን ይኖርብናል። ያው መጠንቀቁ እንዳለ ሆኖ ማለት ነው። ዝም ብሎ ያልሆነውንም ሆነ ብለን ከመወሳወስ። ሌላው የሰው ልጆችና ጂኒዎች የተፈጠሩበት ጥበብ ከአያው እንረዳለን። ሌላው እነዚህን ነገሮች የፈጠረው የሰው ልጅ ይሁን ጂኒ ማን እንደሆነ እንረዳለን። አላህ የፈጠራቸው እሱ አላህ ደግሞ ከማንም የበለጠ ተገቢው እሱ እንደሆነ በዒባዳ እንረዳለን። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እያለ ነው። ይህ እንግዲህ በተለያዩ በሆኑ ነገሮችን የሚያመልኩ ሰዎች ላይ ረድ አለበት። ሌላው በዚህ አያ ውስጥ አላሁ ተባረከ ወተዓላ ከሁሉ የተብቃቃ መሆኑ ተነግሯል። የፈጠራቸው ለምን ስለሆነ እንዲያግዙት ነው። የሆነ ትልቅ እርሻ አለው በቃ እንዲያለሙ ምናምን እንደዛ አይደለም። መሬት የሚባልን ነገር አላህ ፈጥሮ ይህን አልሙ፣ ከዛ በኋላ አላህ እንዲረዝቁ ምናምን። አንዳንድ አንዳንድ ቤተ እምነቶች ላይ አላት ቅቤ ይቀቡታል ምናምን እንደዛ። ሱብሃን ለዛ ነው ምን ያለው ከዚህ አያ ጀርባ ምን ብሏል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ርዝቅን፣ ከነሱ ርዝቅ አልፈልግም፣ ወማ ኡሪዱ አን ዩጥዒሙን ብሏል። ናም አላሁ ተባረከ ወተዓላ በሚያደርጋቸው ነገሮች ውስጥ ደግሞ ጥበብ እንዳለው እንረዳለን። ናም ቀጥሎ ምን ይላል? የሚቀጥለው የቁርአን አንቀጽ ወለቀድ በዐትና ፊ ኩል ኡመትን ረሱላን። ወለቀድ በእርግጥም ወቀውሉሁ ተዓላ ብሎ ይላል። እንግዲህ ቢጠብዕ ወቀውሉሁ ተዓላ አላህ ማለቱም ነው። ወለቀድ በዐትና በእርግጥም ልከናል፣ ፊ ኩል ኡመትን በሁሉም ኡማ፣ ኡማ ማለት በሁሉም ዘመን ማለት ነው። ቀርን ዘመን፣ ዘመን ሲባል ትውልድ ወይም ኡማ ህዝብ። ወለቀድ በእርግጥም በዐትና ልከናል፣ ፊ ኩል ኡመትን በሁሉም ህዝብ ወይም ዘመን ረሱለን መልእክተኛ። ረሱል ማለት በሸሪዓ ወሕይ የተደረገለት አዲስ ኪታብ የተወረደለት አዲስ ሸሪዓ የተወረደለት ረሱል ይባላል። በከፊል ዑለሞች ገለጻ። ብዙ ቦታ ደግሞ ተደጋግሞ የምናየው ገለጻ ምንድነው? በሸሪዓ የተላከ አድርስ ተብሎ የታዘዘ። ወለቀድ በእርግጥም በዐትና ፊ ኩል ኡመትን ረሱላን በምን አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን ተገዙ ጣጉትን ራቁ በማለት ነው። እዚህ ጋር ቅድም ባልኳችሁ መሰረት አሁን ወዕቡዱ ላህ የሚለው ምን ብላችሁ ተፈስሩታላችሁ? ወሒዱ ላህ። ዒባዳ ምንድነው የሚፈለግበት አለ? ተውሂድ። ስለዚህ አላህን በብቸኝነት አምልኩ፣ ወጅተኒቡ ራቁ፣ አጣጉተ ጣጉት። ጣጉት ማለት ወሰን የታለፈበት ነገር በአጠቃላይ ምን ይባላል? ጣጉት ይባላል። ከዚህ በፊት እንዳለፈላችሁ ዋና ዋናዎቹ ስንት ናቸው? አምስት ናቸው። ከአላህ ውጪ የተመለከ ነገር በአጠቃላይ ጣጉት ስለሚባል ወጅተኒቡ ጣጉት፣ ከአላህ ውጪ ያለን የሚመለክን ነገር ራቁ እንዳታመልኩ ብሎ አዘዘን ማለት ነው። በጥቅሉ ይህ አያ የሚሰጠው ትርጓሜ አላህ ለሰው ልጆች በየዘመኑ መልእክተኛ እንደላከ፣ አላህን በብቸኝነት ወደ ማምለክ እነዛ መልእክተኞች እንደተጣሩ፣ ከአላህ ውጭ ያለን ነገር ማምለክን እንዲታቀቡ ሰዎችን እንዳስተማሩ ይሄንን ነው የሚነግረን። አሁንም እንደ ቅድሙ ይህ አያ ከርዕሳችን ጋር ምኑ ጋር ነው የሚገናኘው ከተባለ አላህ ወደ ሰው ልጆች መልእክተኞችን ሲልክ የላከበት ዋና ዓላማ ምንድነው እንላለን? ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ይዕቡዱ ላህ ወጅተኒቡ ጣጉት፣ የአላህን መብት ተውሂድን እንዲያስከብሩ። ከአያውም እንረዳለን አላሁ ተባረከ ወተዓላ መልእክተኛ ለምን እንደላከ እንረዳለን። እዚህ ውስጥ ምን አለ? አሁንም ቅድም እንዳልነው አላህ ለሚሰራው ነገር ምን አለ ማለት ነው? ጥበብ አለ። መልእክተኞችን ለምን ላከ ለሚለው ጥበቡ ምንድነው? ለምን ነበር የላከው? የሰው ልጆች ወደ ተውሂድ እንዲጠሩ፣ እነሱ ወደ ተውሂድ እንዲጣሩና ከሽርክ እንዲከለክሉ ነው። ሌላው መልእክተኞች በአጠቃላይ ጥሪያቸው መልእክተኞች ልከናል ብሎ ጥሪያቸውን ግን ብዙ አይነት ነው የነገረን ወይስ አንድ ጥሪ ነው የነገረን? ስለዚህ ምን እንላለን? የአንቢያዎቹ ዲን በአጠቃላይ ወይም ሃይማኖት ምን ነበረ? አንድ ነበር። ከአያው የምናገኘው ሌላው ጥቅም ነው። ሌላው በየህዝቡ ወይም በየዘመናቱ አላህ ምን ልኳል ማለት ነው? መልእክተኞችን ልኳል የሚልም እንደዚሁ እንረዳለን። ሌላው የተውሂድ ጉዳይ ምን ያህል ትልቅ መሆኑን እንረዳለን። በየዘመናቱ አላህ መልእክተኞችን በላከ ቁጥር መጀመሪያ ዋና ጉዳይ አድርጎ መልእክተኞችን የላከበት የቀሰቀሰበት ዓላማ ምንድን ነው? ተውሂድ ነው። ሌላው እዚህ አያ ውስጥ የላኢላሃ ኢለላህ ማዕና እናገኛለን። ላኢላሃ ኢለላህ ምንድን ነው? ከዚህ በፊት ማዕናው እንዳሳለፍ ነው ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም የሚል ነው። አያው ደግሞ ምን እያለ ነው? ወለቀድ አርሰልና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። ስለዚህ ጣጉትን ኢጅቲናብ እንድታደርግ ያዛል፣ አላህን በብቸኝነት እንድታመልክ ያደርጋል። ይሄ ደግሞ ቀጥታ የማን ትርጓሜ ነው? የላኢላሃ ኢለላህ ትርጓሜ። ሶስተኛው አያ ወቀውሉ ተዓላ አላህ ማለቱ ነው። ወቀዳ ረቡከ አላ ተዕቡዱ፣ ወቀዳ ረቡከ ጌታህ አዘዘ። ቀዳ ማለት ፈረደ፣ አዘዘ ተብሎ መፈሰር ይቻላል። የአላህ እንግዲህ ፍርድ ሁለት አይነት ፍርድ አለው። ዲኒ የሆነ ሸሪዓዊ ፍርድ አለው። አሁን እዚህ ጋር የተፈለገው ሸሪዓዊ ፍርዱ ነው። ሌላው ፍርዱ ደግሞ ሸሪዓዊ ፍርድ ሳይሆን ቀደራዊ ፍርዱ ነው። ለምሳሌ ዛሬ አላሁ ተባረከ ወተዓላ እንዲሞት ዛሬ ቀዳ ያደረገበት ሰው ዛሬ አይሞትም? ወዶ ነው የሚሞተው? ማለት መርጦ ምናምን ነው የሚሞተው አይደለም። ሰላት እኮ አላህ ያዛሃል ብለን አንድን ሰው ደግሞ አለ፣ ከዛ መስገድ ጀመረ። ይሄስ ዝም ብሎ እንዳጋጣሚ ነው እንዴ? የአላህን ትእዛዝ ሳያውቅ ነው ያደረገው ወይስ አውቋል? አውቋል። ስለዚህ ትእዛዙን አውቀን በቁርአን በሐዲስ መጥቶልን የምንተገብረው ስንሰራው ሰዋብ ያለው የአላህ ፍርድ ይሄኛውን ነጠልነው እና ምን አለው በሸሪዓ ውስጥ የመጣውን ሸሪዓዊ የአላህ ፍርድ አለው። በቀደር ደግሞ አላህ ተባረከ ወተዓላ ወስኖ አስቀምጦት በእኛ ላይ የሚከሰተው ደግሞ ምን አለው? ቀደሪ የሆነ የአላህ ፍርድ አለው። ስለዚህ መታመም ምን አይነት የአላህ ፍርድ ነው? ቀደርይ ነው። ሰላትስ ሸርዕይ ነው። ሰላት ስገዱ ብሎ አላህ አዟል አይደል? አንድ ሰው ተኝቶ ሁሉ ጊዜ የሚነሳ ሰው ተኝቶ ሰላት ቢያመልጠው ዛሬ ተኝቶ ሰላት ማምለጡ እሱን ምን አይነት ቀዳ ነው የሆነበት? ቀደርይ ነው ወይስ ሸርዕይ ነው? ቀደርይ ነው። ተነስቶ ግን ያንን ሰላት በተነሳ ጊዜ መስገድ ይችላል። መጥቶ ጠየቀን፣ ይቻላል ወይ? እኔ ሁሉ ጊዜ እነሳለሁ፣ ዛሬ ግን የአላህ ነገር ሆነና እንደዚህ ሆንኩኝ አለ። አላህ ቀድሮት ምንም ራሴን ሳላውቅ ከነጋ በኋላ ነው ያወቅኩት። ይቻላል ወይ ብሎ ሲጠይቅ ምን ብሏል? አዎ ይቻላል። ረሱሉም ሰለላሁ ዐለይሂ ወሰለም ተከስተዋል። ስገድ፣ ሰላቱን ሰገደ። ምን ትለዋለህ አሁን? ቀዳውን ቀዳ ሸርዒ ና ገብቶች ወቀዳ ረቡከ ጌታ ፈረደ። እዚህ ጋር ያለው ፍርድ ሸሪዓዊ ነው። ለምን ታዩታላችሁ? እኛ እንድንተገብረው እየታዘዝን ያለው ስለሆነ ማለት አላ ተዕቡዱ እንዳታመልኩ ኢላ ኢያሁ እሱን እንጂ፣ ኢላ ኢያሁ እሱን እንጂ፣ ወቢልዋሊደይኒ በወላጆቻችሁም ኢሕሳና መልካም መዋልን እንድትውሉ አላህ አዘዘ ይላል። ይሄ ወቢልዋሊደይኒ ካለ በኋላ በወላጆቻችሁም ኢሕሳና መልካምነትን ነው የሚለው። ኢሕሳን ማለት መልካምነት ማለት ነው። ምን የሚል ተቅዲር አለ በውስጡ? አን ቱሕሲኑ ኢሕሳና፣ ኢሕሳን ማድረግን ኢሕሳን እንድታደርጉ መልካምነትን እንድትውሉ አላህ ያዛችኋል ማለት ነው። ግልጽ ነው። ወቢልዋሊደይኒ በወላጆቻችሁም ኢሕሳና መልካምነትን ምን እንድትውሉ ያዛችኋል። ናም በጥቅሉ ከዚህ አያ የምናገኘው ጥቅም ምንድን ነው? አላሁ ተባረከ ወተዓላ እንዳዘዘን ነው። በምን? አላህን በብቸኝነት በማምለክና ለወላጆች መልካም በመሆን። ይህ የቁርአን አያ ከጀመርነው ርዕስ ጋር ምንድን ነው ግንኙነቱ ከተባለ ጠንካራ የሚባሉ ግዴታዎችን አንስቷል። ይሄ የቁርአን አያ ይቀጥላል፣ ብዙ ነገር ይናገራል። ዋናው ግን ሲጀምር ምን ብሎ ነው የጀመረው? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። ይሄ ምን እየከለከለ ነው ያለው? ሽርክን እየከለከለ። አላ ተዕቡዱ አለ። ወዕቡዱላህ ብቻ ሳይሆን አላ ተዕቡዱ ኢላ ኢያህ፣ እንዳታመልኩ ማንን እንጂ ኢላ ኢያህ፣ እሱን አላህ እንጂ። ና በጣም ጠንካራ የሆነ የተውሂድ መልእክት፣ በጣም ጠንካራ የሆነ ሽርክን ክልከላ ያዘ ነው። ከዚህ አያ ምን እንረዳለን? አላህ ከዋጅባት ሁሉ ያዘዘው የመጀመሪያ ዋጅብ ምንድን ነው? ተውሂድ ነው። ከክልከላ ሁሉ የመጀመሪያ የከለከለው ሽርክ ነው። ላኢላሃ ኢለላህ ደግሞ ማዕናዋ ምንድን ነው ማለት ነው? አላ ተዕቡዱ ኢላ ኢያህ፣ አላ ተዕቡዱ ኢላ ኢያህ ላኢላሃ ኢለላህን ይፈስርልናል። ዒባዳን ከአላህ ውጪ ካለ ሁሉ ነፊ ማድረግና ለአላህ ማስበት ነው። ሌላው ወላጆች ያላቸውን ሐቅ ያሳየናል። ወላጆች በሁለተኛ ደረጃ ላይ የተቀመጡት እነሱ ናቸው። እዚህ ጋር ግን መዘንጋት የሌለብን አላሁ ተባረከ ወተዓላ አላ ተዕቡዱ ኢላ ኢያህ ተብሎ ሲባል አላህን ማምለክ የሚቻለው ረሱሉ ሰለላሁ ዐለይሂ ወሰለም ባስተማሩ መልክ ነው። ስለዚህ የረሱሉ ሐቅ ተካቷል ይላሉ፣ ضمنን እዛ ውስጥ ገብቷል። ስለዚህ ነው እንጂ የረሱሉ ሰለላሁ ዐለይሂ ወሰለም ሐቅ ይቀጥላል። ከዛ የሚቀጥለው ሐቅ ማን ነው? የወላጆች ሐቅ ነው፣ ተነግሯል። እሱ ደግሞ የወላጆች ሐቅ ምንድን ነው ከተባለ ኢሕሳን፣ ለነሱ መልካምን መዋል ነው። ኢሕሳን ልኩ ምን ያህል ነው የሚል ጥያቄ ከመጣ ልኩ ኢሕሳን ተብሎ በዛ ሀገር በማህበረሰቡ የሚታወቀው ነው። ልኩ እሱ። ለምሳሌ የገጠር ልጅ ከሆነ ኢሕሳን ውሃ መቅዳት፣ እንጨት መስበር፣ ቤት መጥረግ ምናምን ሊሆን ይችላል። ይሄ ደግሞ የእነዚህ ነገሮች የማይሰሩበት ቤት ከሆነስ ይሄ ገጠርም ከተማም ሊሆን ይችላል። በእርግጥ አሁን የጠቀስኳቸው ነገሮች የግድ ገጠር መሆን የለበትም። በአብዛኛው የሚበዛው እዛ ስለሆነ እንጨቱም ልልቀም የምትለው ከተማ የለምና፣ ከተማ ስትሆን ደግሞ ይለያል። ኢሕሳን ማለት ኢሕሳን ሲባል በዋናነት የሚገባው አዛ አለማድረግ ነው። አዛ ማድረግ ካለ ኢሕሳን አድርጌያለሁ ማለት አይቻልም። መልካም እየዋልኩ ነው ማለት ይቻላል። አዛ እያደረግ ና ከሱ በኋላ ያለ ነገር ነው አለ። አዛ አለማድረግን አልፎ ምን አዘዘ አላህ? ኢሕሳን። አንተ ለአንድ ሰው በጎ ዋልክ የሚባለው ስላልሰደብከው ብቻ ነው። ስላልሰደብከው በቃ እኔ እንደው ብዙ ውለታ አለኝ እሱ ላይ ምን አለህ ተብለህ ስትጠየቅ አንድ ቀን ሰድቤው አላውቅም አለ። ጤነኛ ነን? አዛ ለማድረግህን እንደ ውለታ ነው እንደምቆጥረው። ኢሕሳን የሚባለው ይሄ አይደለም። ከምን ያለፈ መሆን አለበት? አዛ ከማድረግ አዛ ማድረግማ ካለ ወርዷል ማለት እኮ ሰውየው የመጨረሻ ና ከዛ ያለፈ ነገር መኖር አለበት። አዛ ማድረግ ውስጥማ ካለ እሱ ጭራሽ ወቢልዋሊደይኒ ኢሕሳና ሲሄድም አልነካው ማለት ነው። ና ስለዚህ ከዚህ አያ የምንረዳው የወላጆችንም ሐቅ ክብደት ነው። አላህ ተባረከ ወተዓላ ባዕደ ሐቂሂ የእነሱን ሐቅ ነግሯልና በዚህ አያ ኢሕሳን የሚባለው ምን ያህል ነው ልኩ አልኩኝ? በማህበረሰቡ ወይም ደግሞ በዛ አካባቢ ኢሕሳን ተብሎ የሚባል ሁሉ ምንድነው? ኢሕሳን። ስለዚህ ምን የለውም ማለት ነው ኢሕሳን አንድ የሆነ የተገደበ ኢሕሳን የለም። ስለዚህ ለወላጆቻችን ኢሕሳን ማድረግ የሚባለው ነገር ሰፊ መሆኑን እንገነዘብበታለን። ኢሕሳን በምን ብቻ አይደለም፣ በገንዘብ ገንዘብ ኖሮ ምናምን በመስጠት ብቻ አይደለም ኢሕሳን። ኢሕሳን በብዙ አለ። አላህ ያዘዘን ኢሕሳንን ነው እንጂ በዚህ መልክ ብሎ በገንዘብ ወይ በጉልበት ብቻ ብሎ የተገደበ ነገር የለም ማለት ነው። ይሄ የኢሕሳንንም ምን እናያለን? ስፋት እናያለን። ሰፊ ነው ኢሕሳን የሚባለው። ሌላው ዑቁቁል ዋሊደይን ወላጆችን ማሰቃየት ወይም ደግሞ እነሱ ላይ መጥፎ መሆን ሐራም መሆኑን ነው የሚያሳየው። በጣም ከባድ ሐራም ነው። ወቀዳ ረቡከ አላህ እኮ ፈርዷል። በቃ ይሄን አንድ ሙስሊም የሆነ ሰው ምን ማድረግ አለበት? አንድ ሰው የሆነ ሰው በመሰረቱ ያው እነዛ ጠመው ነው እንጂ ስለማይሰሙ ነው እንጂ የአላህን ቀዳእ ሸርዒ ሸሪዓዊ የሆነን ትእዛዙን አይቀበሉም ካፊሮች። ለዛ ነው እንጂ የትኛውም ሰው በምን ታዟል? አላህን በብቸኝነት እንዲያመልክና ለወላጆቹ ኢሕሳን እንዲያደርግ ና። ከዛ ቀጥሎ ያለው የቁርአን አያ ምን የሚል ነው? قال تعالى وقوله تعالى واعبدوا الله ولا تشركوا به شيئا። واعبدوا الله አላህን በብቸኝነት አምልኩ፣ ولا تشركوا አታጋሩ፣ به በአላህ ላይ በሱ ማለት ነው። به ማለት በሱ ማለት ነው። የተፈለገው ማለት በአላህ ላይ شيئا አንዳችንም ነገር፣ ولا تشركوا ሲል ሽርክን ከለከለ፣ شيئا ሲል ትንሽንም ይሁን ትልቅን ሽርክ ምንንም እያለ አታጋሩ። በዚህ አያ አላህ ተባረከ ወተዓላ በጥቅሉ ያስተላለፈልን መልእክት ምንድነው? አላህን እንድናመልክ፣ ሽርክ የሚባለው ደግሞ ከትንሹ ከትልቁ እንድንርቅ ነው። እዚህ ልብ የምትሉት ሽርክን መተው ብቻ በቂ አይደለም። አንዳንድ ሰው እኔ እኮ ጠንቋይ ቤት አልሄድም ይላል። ሰላት ስገድ ለምን መጥፎ ትሆናለህ አንተ? ሰላት ስገድ ሲባል እኔ ጠንቋይ ቤት አልሄድም፣ ጠንቋይ ቤት አይሄድም። እሺ አላህን ካላመለከ እኮ አሁን ምን ሆኗል? ምን ሆኗል? ከፍሯል እኮ አላህን ካላመለከ። አላህ ምን እያለ ነው? ወዕቡዱላህ። ሽርክ አለመስራት ብቻ በቂ አይደለም። ወዕቡዱላህ አላህን አምልኩ። ዒባዳ ሊኖረው ይገባል። ለማ? ለአላህ። አላህን ሊያመልክ ይገባል። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ። ስለዚህ ዒባዳም አላህ አዞታል፣ ሽርክንም መተውን አዞታል ማለት ነው። አንዳንዱ ሰው ሱብሃንአላህ ሸይጣን ሲያጠማው ዒባዳ ይገራለታል። ችግሩ ምንድነው? ሽርክ ይቀላቀላል። ሌሊት ተነስቶ ይሰግዳል፣ ምን ይላል ምናምን። ከዛ በቃ ሲጨንቀው ደግሞ ያ ሼክ እንትና ድረስልኝ ይላል። ቅልቅል በቃ ዒባዳውም ብዙ ነው ሽርኩም አለ። ሽርክ ደግሞ ካለ የፈለገ ሰውየው በጣም አቢድ ነው ቢባል ይዞት ስለሄደ ምንም አለ ብለን ልንለው የምንችለው ዒባዳ የለም። ሌላው ደግሞ ሸይጣን የፈተነው በምንድን ነው? ሽርክ የሚባልን ነገር እንደዚህ የተለያየ ነገር በመጣራት በመለመን የለበትም። በምን ተፈትኗል ግን? ዒባዳ የሚባል ነገር የለውም። እሱ ደግሞ ዞሮ ዞሮ ይሄ ሰው ራሱ እንደዚሁ ዝም ብሎ ሄዶ የሚሰግድለት ዒባዳ የሚያደርግለት አካል የለም እንጂ አላህ ምን ብሎ ጠርቶታል? ሸይጣን አምላኪ፣ ነፍሱን አምላኪ። አፈራአይተ መን ኢተኸዘ ኢላሃሁ ሀዋ። ስሜቱን እኮ አንድ ሰው እንደፈለገ የሚታዘዝ ከሆነ የራሱ ምንድነው? ስሜቱን ማምለክ፣ ራሱን ማምለክ ማለት ነው። ከዚህ ርዕስ አሁን ካለንበት ጋር የቁርአን አያው ምንድነው ግንኙነቱ? ርዕሳችን ምንድነው? የአላህ ሐቅ። ወዕቡዱላህ የአላህ ሐቅ ነው። ዒባዳ የአላህ ሐቅ ነው። ለዚህ ነው የጠቀሱ ሼኹ። የአላህ ሐቅ ደግሞ የሚገፈፍበት ትልቁ ወንጀል ምንድነው? ሽርክ ነው። ሰርፉል ዒባዳ ለገይሪላህ ስለሆነ፣ ዒባዳን ከአላህ ውጪ መስጠት ስለሆነ። ከአያው ምንድነው የምናገኘው ከተባለ በዒባዳ አላህን መነጠል ግዴታ መሆኑን፣ ሽርክ ሐራም መሆኑን፣ ሽርክን መጠንቀቅ ለዒባዳ ጤናማነት ግድ መሆኑን፣ ሽርክ የሚባል ነገር ትንሹም ትልቁም ሐራም መሆኑ አላህ ምን ስላለ ولا تشركوا به شيئا። شيئا የሚለው ነኪራ ነው። እዛ ጋር لا تشركوا ብሏል። لا تشركوا የሚለው ናህይ ነው። ከናህይ በኋላ እንደዚህ ያለ ነኪራ የሆነ ቃል ከመጣ ሁሉንም ይጠቀልላል። አንድ ሽርክ የሚባል ነገር ሳይቀር ሁሉን ሽርክ የሚባልን ተጠንቀቁ ማለት ولا تشركوا به شيئا። ከዚህ ምን እንረዳለን? ከአላህ ጋር ነብይ ከሆነ ችግር የለውም ሽርክ ማድረግ ይቻላል የሚባል አካል እንደሌለ ሁሉ ነግሮናል። ምን ስላለ ولا تشركوا به شيئا፣ በአላህ ላይ አንድንም ነገር አታጋሩ። ነብይም ይሁን ወልይም ይሁን ድንጋይም ይሁን ምንም ይሁን شيئا ብሎ ስላለ። هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.